በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ በተለያየ ምክንያት ሰሞኑን መረጃ አላደረስናችሁም በዩቲዩብ በተለያየ ስራ ጫና ምክንያት። ዛሬ አጫጭር መረጃዎችን ይዤ የመጣሁ በቀዳሚነት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀሲስ በላይ መኮንን ዙሪያ ዝምታዋን ሰብራለች። ኃላፊነት የለብኝም ተጠያቂም አይደለሁም ብላ አዋጅ አውጃለች ወይም መግለጫ ሰጥታለች። እንግዲህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀሲስ በላይ ጉዳይ ከቤተክርስቲያኗ ጋር የሚያገናኘው ነገር እንደሌለን ያስታወቀችው ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካ ዶላር ገንዘብ ለማዘዋወር ሞክረዋል በሚል ተጠርጥረው በቁጥጥር ስር የዋሉበት ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ምንም ነገር እንደሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስታወቋን ዶቼ ቬለ ነው የዘገበው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግለሰቡ በቤተክርስቲያኗ በከፍተኛ ኃላፊነት የሚያገለግሉ ቢሆንም ተጭበርብሯል ከተባለው ሰነድ ጋር ግን ቤተክርስቲያኗ የሚያገናኛት ምንም ነገር የለም ብላለች ቅድስት ቤተክርስቲያን። መምህር ዶክተር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ሕዝብ ግንኙነት የሚዲያ ክፍል ዋና ኃላፊ ናቸው። ሊቀ አእላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይ ላይ ቤተ ክርስቲያን ጉዳዩን የመከታተል ጥረት ላይ ትገኛለች ማለታቸውን ሸገር ታይምስ ሚዲያ ከዜና ምንጭ ዘግቦም ለመመልከት ችለናል። ኃላፊው እስካሁን በተደረገው ክትትል ሊቀ አእላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያናችን ጋር የሚያገናኘው አንዳችም ጉዳይ እንደሌለና በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነ ነው የተረዳ ነው ብላለች ቤተ ክርስቲያን። እንግዲህ መምህር ዶክተር አካለ ወልድ አክለውም በቀጣይ ጉዳዩ ቤተ ክርስቲያንን የሚጎዳ ነገር አለው ወይ የሚለው በሕግ ክፍል በኩል ማጣራት እንዲደረግ ትዕዛዝ መተላለፉንም አመልክተዋል። ከዚህ ውጭ ግን ቅድስት ቤተ ክርስቲያን ምንም የምታውቀው ነገርም የላትም። ከእሷ ጋር ይሄ ገንዘብ ግንኙነትም የለውም። እንግዲህ ቀሲስ በላይ በራሳቸው ጉዳይ ከራሳቸው ሕይወት ጋር ተያይዞ በዚህ ብርም የተጠየቁትም እንደግላቸው ነው። ከብሩ ጋር በግላቸው እንጂ የተገናኙት በቤተክርስቲያን ጉዳይ አይደለም ነው የተባለው። እንግዲህ በተለይ ቀሲስ በላይ ዶክተር ዶላሩን ለማጭበርበር የሞከሩ ከአፍሪካ ሕብረት አካውንት ጋር በተያያዘ በመሆኑ ብዙ ውዝግብ እያስነሳ ነው። የሚገርመው ነገር የአፍሪካ ሕብረት አካውንቱን ወይም ባንኩን even ከአዲስ አበባ ውጭ ለማድረግም እያሰበ ያለበት ሁኔታ እንዳለም ሰምተናል። በተለይ እሳቸው ማጭበርበር ጋር ተያይዞ ነገም ሌሎች ባለስልጣናት ማያጭበረብሩበት ምክንያት የለም በሚል ስጋት እንግዲህ ቤተ ክህነቱም ራሱን መከላከል አለበት ብለው ብዙዎቹ እየተናገሩ ነበር። ቤተክርስቲያን ራሷ እንድትከላከል በተለይ ስለ ቀሲስ በላይ ግልጽ የሆነ አቋም ቤተክርስቲያኗ እንድታሳውቅ፣ በተለይ ቤተ ክህነቱ ደግሞ ይህን አጭበርባሪ ቦታው ያነሳል አያነሳም ወይስ ምንድን ነው የሚለውን ነገር በእርግጥ የህግ ውሳኔም እየጠበቁ ሊሆን ይችላል። ትልቁ ነገር ደስ የሚለው ቤተክርስቲያን ይህን መግለጫ ማውጣቷ ደስ የሚል ነው። የለሁበትም፣ እኔ እዚህ አይደለሁም፣ አይመለከተኝም፣ ሰውየው በራሱ በግል ጉዳዩ ነው የሚመለከተው ብላለች። ይሄ ትልቅ ነገር ነው። ወደ ሌላው መረጃ ልለፍ። እዚህ አንድ ወንድማችን አሁንም የዚህ የጥላቻ ንግግሮች፣ ስድቦችና እንግልቶች ዛሬም ጨምረው እያየን ነው። አንድ ዘር ላይ በጅምላ ጠልቶ የመዝመት ህመም ይላል ወንድማችን ኩኔ ደመላሽ ተና የጻፋትን አጭር ጽሑፍ ጽፌላችሁ ሆነች ነገር ብዬ ልለፍ። ሰሞኑን እንግዲህ እያየን ነው ነዳልቻ የሚሏቸው ምናምን በተለይ ብሔር ተኮር የሆኑ ስድቦችን ሲሳደቡ ሰዎችን ሲያዋርዱ እናያለን። አሁን በቅርቡ ደግሞ የመከላከያ ልብስ ሁሉ ለብሰው የኮማንዶ ልብስ ለብሰው ምን እያደረጉ እንደሆነ እያየን ነው። እንግዲህ አንድ አባትም ሰሞኑን ስራ ልሰራ መጥቼ ነው ሲሉ ሲንገላቱ ለምን ወደዚህ መጣ ሲባሉ አይተናል። በዚህ ጉዳይ ነው ቲክቶክ መንደር ላይ የሀገሪቱ ሕግ የማይሰራባቸው፣ የምድሪቷ የወንጀለኞች መቅጫ ሕግ የማይተረጎምባቸው፣ አንድ ዘርን አምርሮ የመጥላት ልዩ መብት ያላቸው አካላት በብዛት ይታያሉ። እኚህ ሰዎች ጥላቻን የመዝራት፣ አንድ የዘር መደብ ላይ የሞት ከስደትና የህመም ነጋሪት የመጎሰም ልዩ መብት አላቸው። የእነዚህ ሰዎች የጥላቻ ውጤት በዚህ 5 ዓመት ውስጥ ጥግ ድረስ አይተናል። እስኪያንገሸግሸን ድረስ በክፋት ተሰላችተናል። ሞትን ተለማምደናል። ስቃይና ስደት እንደ ቅርብ ጓደኝነት እስክንመለከተው ድረስ ለጆሯችን አዲስ መሆኑን ትቷል። ዛሬ ደግሞ አንድ ስራ ፈላጊ ጊዜ የጣለው አረጋዊ የጎጃም ገበሬ በአንድ አካባቢ ላይ ለስራ ብሎ በመሰማራቱ ብቻ የአካባቢው ወጣቶች እንደ ሕፃን ልጅ ሲገርፉትና ሲያሰቃዩት የሚያሳይ ቪዲዮም አይተናል። ሽማግሌ የማታከብር ሽማግሌ ሀገር የምትቀበለው ቅጣቷ ምን ያህል የከፋ ይሆን? ሕዝቤ ሆይ ይህ ግፍ የቱ ጋር እንደሚያበቃ አይታወቅም። ማን ላይ መጨረሻው እንደሚያገኝም እግዚአብሔር ብቻ ነው የሚያውቀው። ስለዚህ አንድን ዘር በጅምላ መጥላት፣ አንድ ድሃ ገበሬን በዘሩ ብቻ ማሰቃየት ከየትኛውም የፖለቲካ ርዕዮት የሚመደብም አይደለም። ፖለቲከኛ ነኝ ካልክ እንኳ ፖለቲከኞች ጋር ተፋጠጥ፣ ጦረኛ ነኝ ካልክም ጦረኞች ካሉበት አውድማ ወጥቶ ወንድ ለወንድ እዛ ተለካካ። አንድ ድሃ ገበሬና ምስኪን የኔ ቢጤን በንግግሩ ዘየውና አንገቱ ላይ በተኳላቸው ንቅሳት ብቻ ተመርተህ ጀግና ጀግና የሚያዋጣህ ከሆነ በአንበሳ ጉልበት ድመት ጋር እንደ መግጠም ይቆጠራል። የእምነት አባቶች አውደ ምሕረት ሰባኪያን ዛሬ ላይ እስጢፋኖስን የስብከት ርዕስ ለማድረግ አትጨነቁ። እንደ እስጢፋኖስ ድንጋይ እየተከመረባቸው የራሳችሁ ወገኖች አይኖቻችሁ ላይ ተስለው ተቀምጠዋልና ለምን ሌላ የመጽሐፍ ቅዱስ ጥቅስ ያስፈልጋችኋል? ዛሬ የመጽሐፍ ቅዱስ ጥቅስ አያስፈልግም። በየደጃፋችን ያን የመጽሐፉን ሕይወት እየኖሩ ያሉ ብዙዎችን እያየን ነው። እግዚአብሔር ግን ይቅር ይበለን ብሏል ወንድማችን። እውነታው ይሄ ነው። አሁን እዚህ በኋላ እኔ ባለፈውም ብያለሁ። በየመድረኩ ወጥተው ትናንት ስለ ሰማዕትነት የሰማዕታቱን ገድል ሲዘክሩ የነበሩ ሰዎች ዛሬ ትንፋሻቸው ጠፍቶ አይተነፍሱም። ስለዚህ ነገ ወደ መድረኩ ይመለሳሉ ወይ ነው ጥያቄው። ነገም መልሰው መጥተው ስለ ሰማዕትነት ይሰብኩናል ወይ የሚለው ነው። አሁንም መንግስት እንዲህ አይነት ህገወጦችን አደብ ማያስዝ ከሆነ፣ መንግስትስ አይደለም ቢያንስ ግን ነኝ ብሎ በሀገር ውስጥ በውጭ ሀገርም ያለው አካል የሚመለከተው ከሆነ ግን ቢያንስ ለራሱ ክብር እንኳ ሲል እንዲህ አይነት ህገወጦችን ማስተካከል ካልቻለ ሌላ ቀውስ ነው እየጠመቀ ያለው፣ ሌላ ችግር ነው እያስቀመጠ ያለው። ለቀጣዩ ለአሁኑ ብቻ ሳይሆን ለቀጣዩ ትውልድም ሌላ ጠባሳ ነው እየጣለ ያለው። እውነታው ይሄ ነው። ወደ ሌላው መረጃ ሳልፍ የቤተ ክርስቲያኑ እንግዲህ ቤተ ክርስቲያኑ ቤት በዶዘር መፍረሱን ሰምተናል። እጅግ ልብ ይሰብራል። በህግ አግባብ የተያዘው ጥንታዊና ታሪካዊ ቤተክርስቲያኒቱ ቤት ያለ አግባብ በዶዘር ፈርሷል። ሰሚ ያጣው የቤተ ክርስቲያን ቤት በክልሉ መንግስት በኩል በኃይልና በጉልበት የፍርድ ቤት እግድ ወደ ጎን በመተው በሚያሳዝን ሁኔታ ነው የፈረሰው። በምስራቅ ሐረርጌ ሀገረ ስብከት በሐረር ከተማ የሚገኘው ጥንታዊው እንቁላል ቤት ወይም የቀድሞ ስታቲስቲክስ ቢሮ ይቅርታ የነበረና መንግስትም እስከ 2016 ዓ.ም ድረስ የግብርና አበል ለቤተ ክርስቲያኒቱ ግብር እየከፈለበት የነበረው የቤተ ክርስቲያናችን ቤት በሐረር ክልል መንግስት በኩል የማፍረስ ስራ እየተከናወነበት ይገኛል። ከዚህ በፊት ቤተ ክርስቲያኒቱ በተደጋጋሚ በመንግስት በጊዜያዊ ይሁን ባልታወቁ ሁኔታዎች የተወሰዱና መሰል ጉዳዮች ጨምሮ ቤቶቹ ለቤተ ክርስቲያን እንዲመለሱላት ከ25 ዓመታት በላይ ቤተ ክርስቲያን ጥያቄ እያቀረበች የነበረ መሆኑ ይታወቃል። እነዚህ ቤቶች መካከል አንደኛውና በከተማው ዋና የገበያ ማዕከል አካባቢ የሚገኘው ንብረትነቱ የቤተክርስቲያን የሆነው ይዞታ ከ15 ቀን በፊት በመንግስት ካልጠፋ ቦታ የብልጽግና ጽሕፈት ቤት ይፈለጋል በማለት በዶዘር ቤቱን የማፍረስ ስራ እየተካሄደ ባለበት ወቅት የሀገረ ስብከቱ ዋና ስራ አስኪያጅ መላከ ገነት ቀሲስ ንጋቱ ደሳለኝ ከክልሉ ርዕሰ መስተዳድር ጀምሮ የሚመለከታቸው አካላት በመነጋገር ወዲያውኑ የማፍረስ ስራው እንዲቆም ተደርጎ ሳለ ሆኖም ግን በቀጣዩ ጉዳዩ በፍርድ ቤት በኩል እልባት እንዲያገኝና የፍርድ ቤት እግድ ወጥቶበት ለሚያዝያ 15 2016 አፍራሽ የመንግስት አካላት መልስ እንዲሰጡበት ተወስኖ እያለ ነገር ግን በምን አለብኝነትና በግብታዊነት በትናንትናው ወይም ሚያዝያ 12 ቀን እንግዲህ በ15 ተቀጥሮ ሚያዝያ 12 ቀን ከጠዋቱ ጀምሮ የማፍረስ ስራው ተጠናቆ ፍራሾቹ በዶዘርና በተሽከርካሪ መኪኖች እያስወገዱ መሆኑን ለመረዳት ተችሏል። በእንዲህ እንዳለም የሀገረ ስብከቱ ዋና ስራ አስኪያጅ መላከ ገነት ቀሲስ ንጋቱ ደሳለኝ በቦታው ተገኝተው የማፍረስ ስራው እንዲቆምና መፍትሄ እንዲሰጣቸው ወደ ክልሉ የመንግስት አካላት ጋር ስልክ በተደጋጋሚ ቢደውሉ ምንም አይነት የማፍረስ ተግባሩን የሚያስቆም አካል ባለመኖሩ ስራ አስኪያጁ ሰሚ በማጣታቸውና በቦታው የሚገኙትን ሰራተኞችና አሰሪዎች የፍርድ ቤት እግዱን ወረቀት ቢያሳዩቸውም እኛ የምናውቀው ጉዳይ የለንም ታዘን ነው በማለት ለስራ አስኪያጁ ምላሽ ሰጥተው የቤተክርስቲያኗን ጥንታዊ ቤት የማፍረስ ስራቸውን ቀጥለው ይህም የቤተክርስቲያኒቱን ሕልውና መገዳደርና በሰላም ተከባብሮ እየኖረ ያለውን ሕዝበ ክርስቲያን ማሳዘን አልፎም ተርፎ ቁጣ መቀስቀስ እንደሆነ ግልጽ መሆኑን መረጃዎች ያሳያሉ። እውነታው ይሄ ነው። በዚህ ዘመን ቤተክርስቲያን ተዋርዳለች፣ ደፍራለች የምንለው ለዚህ ነው። ፍርድ ቤት ያገደውን የራሷ ቤተክርስቲያን የራሷ የሆነውን ፍርድ ቤት ያገደውን በማን አለብኝነት በጠራራ ፀሐይ ያፈርሱታል። ይሄ ነው እየሆነ ያለው። ይህም ማስቆም ካልቻልን ለዚህ ነው እንጠፋለን፣ ያወድሙናል፣ ያጠፉናል የምንለው ለዚህ ነው። ዝም ብለን የምናልቅ ተሆነ መፍትሄው ደግሞ ተደራጅቶ መመከት ብቻ ነው። ወደ ሌላው መረጃ የለፍ ወደ መጨረሻው እንግዲህ በዚህ ሰሞን በቤተ ክርስቲያኒቱ አዳዲስ ሹመቶችን አይተናል። ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሆነው ተመድበዋል። በብፁዕ አቡነ ዮሐንስ የሀገረ ስብከቱ ሊቀ ጳጳሳት ሀሳቢነት በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ወዕጨጌ ዘመንበረ ተክለ ሃይማኖት ተፈቅዶ በብፁዕ ጠቅላይ ስራ አስኪያጅ አቡነ አብርሃም በተፈረመ ደብዳቤ ነው ሊቀ ኅሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጁ ነው እንደተመደቡ ለማወቅ የተቻለው። ሊቀ ኅሩያን አባ ዮሴፍ ደስታ ከዚህ ቀደም ሀገረ ስብከቱን በስራ አስኪያጅነት ሲያገለግሉ መቆየታቸው ይታወቃል። የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ የነበሩት በኩረ ትጉሃን ዘራ ዳዊት ኃይሉ ባልታወቁ ኃይሎች እንግዲህ ባለፈው አቅርበንላችሁ ነበረ። ህዳር 30 2016 መገደላቸው የሚታወስ ነው። እንግዲህ በወቅቱ ይያዛሉ እንዲላሉ ይባልም እስካሁንም ግን እልባት የተገኘ የለም። በጣም በሚያሳዝነው ነገር በኢትዮጵያ ቤተክርስቲያን ላይ እየደረሱ ያሉ ግፍና መከራዎች ሁሌም ተጣርቶ ለሕዝብ ይፋ ይሆናል። በቤተክርስቲያን ብቻ አይደለም፣ ኢትዮጵያ ውስጥ ለሚፈጸሙ ማንኛውም ግድያዎች እስካሁን የተጠየቀ ሰው አናውቅም። በተለይ አብይ ተመጣ ጀምሮ በዚህ 6 ዓመት አንድም ሰው ተገሎ ገዳዩ ተይዟል ወይም ኃላፊነት የወሰደ ወይም መንግስት እንዲያረው ሁል ጊዜ በጣም ለጆሮ የሰለቸ ምርመራ እየተካሄደ ነው፣ ለህዝብ ይፋ እናደርጋለን። በቃ ይሄ ነው፣ በዛው ይቀራል፣ ይረሳል። እንደዛ የብዙ ሰዎች ከአርቲስቶች ሁሉ ከታዋቂ ሰዎች ብሏቸው ከማንኛውም የቤተክርስቲያን አባቶችም ጋር ብሎ እንዲሁ ነው ደባብሶ የቀረውና አሁንም እየሆነ ያለው ለዛ ነው። አባ ዘራ ዳዊት የሊቀ ትጉሃን ዘራ ዳዊትም ጉዳይ እንደዛ ሆኖ ነው ለባብሶ የቀረው። ስለዚህ ሊቀ ሕሩያን እንግዲህ ተመድበዋል። እሳቸው መልካም የስራ ዘመን ያደርግላቸው ነው የምንለው። ነገር ግን ካሁኑ ብዙዎቹ እየተንጫጩ እያየን ነው። በተለይ አሕዛቡ እየተንጫጫ ነው። አሕዛቡ በጣም ብዙዎቹ እየተንጫጩ ነው የምናያቸው በእሳቸው ጉዳይ። እሳቸው ተሾሙ መባላቸውን ተከትሎ በጣም ብዙዎች ሲንጫጩ አይተናል። አንዳንዶቹ ለምሳሌ የሀያ ኢብኑ የሚባል ሰው ጎንደር ላይ 500 ሚሊዮን ብር የሚፈጅ አውዳሚ ዩራኒየም ቦምብ ከሙስሊም ይዘናል ብለው የጎንደሩን ጭፍጨፋ የመሩ ናቸው። ጎንደር ላይ ብዙዎቹ ናቸው። በነገራችን ላይ Ethiopian Discussion Forum፣ ማአዚ አህመድ ኑር፣ ብዙዎቹ የሚገርመው ነገር እነ ሙክታር ሁሴን ብዙዎቹ በሳቸው እነ የሀያ ኢብኑ በጣም ብዙዎች በሳቸው መሾም ተናደው ሲፖስቱ አይተናል። አሕዛብ እንግዲህ የሚያሳየው እሳቸው ስራ እንደሚሰሩ ነው። እንግዲህ እግዚአብሔር ይባርክላቸው፣ ጥሩ ነገር የሚሰሩበት ጊዜ እንዲያደርግላቸውም እግዚአብሔር ይፍቀድ ነው የምንለው። እኛም በጸሎት እንትን እንላለን። ለዚህ ነው ውሃብዩ የተንጫጫው፣ እሳቸው የሚሰሩ ሰው ስለሆኑ ነው ባጭሩ። በመጨረሻ መሪጌታ ብርሃኑ ተክለ ያሬድ የደቡብ አፍሪካ ሀገረ ስብከት ስራ አስኪያጁ ነው መሾማቸውን ሰምተናል። እዚህ ጋር በሁለት ነገር ነው የምናየው። አንደኛ በዚህ ሰዓት መከራ የቀመሱ ጥቡዓነ ልብ ጠባየ ብርቱ የሆኑ አገልጋዮች ወደፊት ሲመጡ ደስ የሚያሳይ ነገር አለው። ይሰራሉ። በሚሄዱበት ስራ ቦታ ወይም ሀገረ ስብከት እንደሚሰሩ ተስፋ እናደርጋለን። ነገር ግን ደግሞ እንዲህ አይነት ጠንካራ ሰዎችን ለምንድን ነው ቤተ ክህነቱ ዞር ማድረግ የተፈለገው የሚለውን ነገር ማየት አለብን። በተለይ አብይ አህመድ ቤተ ክህነቱ ላይ ሪፎርም መስራት ፈልጓል። እንዲህ እንዲህ አይነት ጠንካራ የሆኑ ሰዎችን እዛ ቦታ ማሸሽ፣ ባለፈው ማየታችሁ እንደ የሲኖዶስ ስብሰባ ታስረው ነበር እሳቸው። ምክንያቱም የሚፈሩ የራሳቸው የሆነ በጣም በሳል ናቸው። በዓለማዊም በመንፈሳዊም ጠንካራ ናቸው። ፊት ለፊት ይናገራሉ፣ ይጽፋሉ። ስለዚህ እዛ ውስጥ መኖራቸውን አይፈልጉትም። የማይፈልጉት ሰዎች አሉና ከዛ ማሸሸትም ሊሆን ይችላል የሚል ስጋትም አለ። እንዲህ እንዲህ አይነት ሰዎች መውጣታቸው እዛ ቦታ ላይ አንፈልግም እኛ። ወደሚሄዱበት ሀገረ ስብከት እንኳ ቢሰሩ ያሉበት ቦታ አንድ ሀገረ ስብከት በላይ የሀገር አጠቃላይ ሀገር ስራ ስለሆነ እዛ ላይ እንዲቆዩ ነበር የምንፈልገው ነው። እየተሸሸበት ያለው ጉዳይ እና አብይ አህመድ እየዶለቱት ያሉትን ስለምናውቅ እዛ ጋር ስለሚያያዝ እንቃወመዋለን። በነገራችን ላይ እንዲህ አይነቱን ጉዳይ ሌሎችን ተጨባጭ መረጃዎችን በቀጣይ ይዤላችሁ መጣ ይሆናል። ስለምትከታተሉ አመሰግናለሁ። መረጃዎችን ለሌሎቹ ማጋሩ። ሰላም ሁኑ። ወዳችኋለሁ።